የሰላም ካውንስሉ ያቀረበው ጥሪ ለአማራ ክልልና ለዞኑ ዘላቂ ሰላምን የሚያመጣ በመሆኑ ስኬታማ እንዲሆን የበኩላቸውን ሚና እንደሚወጡ በምዕራብ ጎጃም ዞን የሚገኙ የተለያዩ የህብረተሰብ ክፍሎች ተናገሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በዞኑ የማጠቃለያ የሰላም ኮንፈረንስ በፍኖተ ሰላም ከተማ ተካሂዷል። መረጃውን የዞኑ የመንግስት ኮሚኒኬሽን መምሪያ አድርሶናል። ዝርዝሩን የሺዋስ ከፌ ያቀርበዋል።
በአማራ ክልል ለአንድ ዓመት የቀጠለው የጸጥታ ችግር በክልሉና ዞኑ ሕዝብ ላይ ከፍተኛ ሰብአዊ፣ ማህበራዊና ኢኮኖሚያዊ ቀውስ እያደረሰ በመሆኑ በውይይት እንዲፈታ የሰላም ውይይቶች እየተካሄዱ ነው። ለክልሉ ዘላቂ ሰላም መረጋገጥ ሕዝቡ የድርሻውን እንዲወጣ በዞኑ በተካሄደው ህዝባዊ የሰላም ኮንፈረንስ የተሳተፉ ግለሰቦች ጠይቀዋል።
ጦርነት አንዱ አሸናፊ አንዱ ተሸናፊ የለም። በእውነት ለመናገር እንዲያው ዝም ብለን እንተላለቅ ካልሆነ በስተቀር መንግስትም ሊያሸንፍ አይችልም፣ ፋኖም ሊያሸንፍ አይችልም። ሰው ብቻ አይደለም እየወደመ ያለ፣ ኢኮኖሚ ሴት ነው ያለው። አሁን አማራ የት ነው ያለ? የድሮ አማራ ሁኖ አላገኘሁት። መከባበር የለም፣ መደማመጥ የለም። ትልቅ ሰው የሚባል እኮ አስተዋይ፣ አድማጭ፣ ምክንያታዊ የሚሆን ነው።
በሀገራችን ውስጥ አርሶ አደር ደፋ ቀና እያለ ባለበት፣ ምሁራን ደፋ ቀና እያሉ ባሉበት ሂደት ለውጥ እንጂ ሌላ እንደገና ውድቀት እንዲመጣ መደረጉ ጥሩ አይደለም።
በጦርነት የሚፈታ የአማራ ሕዝብ ጥያቄ የለም። የአማራ ታሪካዊና መሰረታዊ ጥያቄዎች ሊፈቱ ከሆነ በውይይት፣ በንግግር እና በድርድር ብቻና ብቻ መሆን አለባቸው የሚል እምነት አለኝ።
የሰላም ካውንስሉ ያቀረበው ጥሪ በወንድማማቾች መካከል ያለው መገዳደል እንዲያበቃ እድል የሚሰጥ በመሆኑ ድርድሩ እንዲሳካ የድርሻቸውን እንደሚወጡም ተናግረዋል።
እውነት ለመናገር እርቅ በጣም አስፈላጊ ነው። በዚህ ዘመን እርቅ፣ ይቅር ባይነት አስፈላጊ ነው። አሁንም መንግስት የጀመረው ጅምሩን ይፈጽምልን። ድርድሩ በደንብ ካውንስል የተባለው መምከር፣ በየቤተክርስቲያኑ ሽማግሌው፣ ወጣቱ፣ የሃይማኖት አባቶች እንመክራለን፣ እናስተምራለን። ይሄ እርቅ እንዲፈጸም የራሳችንን ድርሻ እንወጣለን የሚል ነው።
ጫካ ያሉ ወንድሞቻችንን ቢሆን ትናንትና አደናግረን ምን ብለንም ወደ ጫካ የከተትናቸው እኛ ነን። አሁንም ቢሆን ከጫካ ማምጣት ያለብን እኛው ነን የሚል መግባባት ላይ ደርሰን ለሰላም መስራት አለብን የሚል ሀሳብ ለማንሳት ፈልጌ ነው። አመሰግናለሁ።
የአማራ ክልል የሰላም ካውንስል አባልና የምዕራብ ጎጃም ዞን ተወካይ ሻምበል ሀብታሙ ተመስገን የካውንስሉ ፍላጎት በክልሉ መገዳደል እንዲያበቃ ማስቻል ነው ብለዋል። መንግስትና የታጠቁ ኃይሎች ችግሮችን በድርድር እንዲፈቱ የተጀመረው ስራ እንዲሳካ ሁሉም ወገን ከጎናቸው እንዲቆም ጠይቀዋል።
በተለያየ ምክንያት ያልተሳተፉ በጣም አገር መስራት የሚችሉ አቅም ያላቸው እውቀት ያላቸው ጸጋው የበዛላቸው ወንድሞችና አባቶች ስላሉ እነሱን አካተን በዞንና በወረዳ በቀበሌ ይሄን ሰላም ማምጣት አለብን ብለን ስራ ጀምረናል። እናንተን ወክለን እስካለን ድረስ እናንተ የምታስቡትን ሀሳብ ሁሉ መሸጥና መጠቀም እንፈልጋለን።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ ግጭቱ ክልሉን አደጋ ላይ የጣለ በመሆኑ ህዝቡ የሰላም ካውንስሉን ጥሪ በመደገፍ ዘላቂ ሰላም የማረጋገጥ ግዴታ አለበት ብለዋል። በተለይ የተማረው አካል ከግጭት ቀስቃሽ አጀንዳዎች ራሱን በማራቅ የአማራ ህዝብ መከራ እንዲያበቃ ኃላፊነቱን እንዲወጣም ጥሪ አቅርበዋል።
ወደ እርቅ ወደ ድርድር እንግባ ሲባል ህዝብ ላይ እየደረሰ ያለውን ጉዳት ከግምት በማስገባት መሆን አለበት ማለት ነው። መነሻችን ህዝብ መሆን አለበት። መነሻችን የግል ጥቅም መሆን የለበትም። ምክንያቱም ለህዝብ እታገላለሁ የሚል አካል የህዝብን ምክር ማዳመጥ ይኖርበታል ማለት ሁላችንም ማዳመጥ ይኖርብናል ማለት ነው።
በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር በተካሄደው የሰላም ኮንፈረንስ በዞኑ የሚገኙ ወረዳዎችንና ከተማ አስተዳደሮችን የወከሉ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች፣ የመንግስት ሰራተኞችና የንግድ ማህበረሰብ ተወካዮች ተሳትፈዋል።